ጌታችን ጎኑን በጦር ሲወጋ የዮሐንስ ልቡና በሐዘን ጦር ተወግቷል። የጌታችንን መከራ እየተመለከተ ዓይኖቹ በሐዘን ልቡናው በእንባ የተሞላ ሐዋርያ ነው። መዝገበ ምስጢር የሆነችውን እመቤታችንን ከመስቀሉ እግር ስር ተቀብሎ ለአገልግሎት በተሰማራበት ሁሉ ይዟት ይሄድ የነበረ ሐዋርያ ወንጌላዊ ዮሐንስ ነው። የዓለምን ዕዳ በደል ስለመሸከሙ ኃጢአት ሳይሰራ ስለ ኃጢአተኞች፣ ስለ በደለኞች፣ ስለ እኛ ስለመወቀሱ በግ እያለ ይጠራዋል። የሙሽርነት ጊዜዋ ያልፋል፣ እናት ትባላለች፣ ሙሽርነቷ ይቀራል። ቤተ ክርስቲያን ግን ሁልጊዜ ሙሽራ ናት። ነቢያት ሲናፍቋት ነበር፣ በትንቢታቸው ሲያሞግሷት እናያታለን። ዲያብሎስ ጦሩን ይሰብቃል፣ ይፈትናታል። ነገር ግን ፈተናውን እያለፈች ድል እየነሳች የክርስቶስን መከራ መስቀል እያሰበች ዕለት ዕለት በእሱ ብርሃንነት የምትመላለስ ናት። ወተውህባ ላቲ ከመ ትልበስ ሜላተ ብርሃን ንጹሐ፣ የብርሃን ልብስ ትለብስ ዘንድ ተሰጣት። የምንነጋገርበት የትምህርታችን መነሻ ይሆናል። ቃሉን የምናገኘው በዮሐንስ ራእይ ምዕራፍ 19 ቁጥር 8 ላይ ተመዝግቦ እናገኘዋለን። ወተውህባ ላቲ ከመ ትልበስ ሜላተ ብርሃን ንጹሐ፣ ንጹሑን የብርሃን ልብስ ትለብስ ዘንድ ተሰጣት ይላል። ይህንን ትምህርት ያስተማረን ባለራእዩ ቅዱስ ዮሐንስ ነው። ቃሉ የሚያስረዳን የቅድስት ቤተ ክርስቲያንን ነገር የቤተ ክርስቲያናችንን ምስጢር ነው። ወንጌላዊ ዮሐንስ ከ12ቱ ሐዋርያት አንዱ ነው። በመጠራት ደረጃ በአራተኛ እንደተጠራ ቅዱስ ወንጌል ይመሰክራል። በማቴዎስ ወንጌል ምዕራፍ 4 ከቁጥር 13 ጀምሮ ስንመለከት የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በባሪያው በአገልጋዩ በዮሐንስ እጅ ተጠምቆ 40 መዓልትና 40 ሌሊት በገዳመ ቆሮንቶስ ጾሞ ዲያብሎስን ድል ከነሳ በኋላ ወደ ምድረ እስራኤል ገብቶ ትምህርቱን ታምራቱን ሲጀምር የስራው መጀመሪያ ያደረገው ለትምህርቱ መደበኛ የነበሩትን ደቀ መዛሙርትን መጥራት ነው። ደቀ መዛሙርቱን በመጥራት ሂደት ውስጥ ቅዱስ ወንጌል እንደሚነግረን በገሊላ የባህር ዳርቻ እና በአካባቢው ሲመላለስ በዓሣ ማጥመድ ተግባር ላይ ተሰማርተው የነበሩ ጴጥሮስና እንድርያስን አገኘ ይላል። ወደ እነሱ ቀረብ ብሎ ኑ ትልውኒ ወእሬስየክሙ ትኩኑ መሰግራነ ሰብእ፣ ከዛሬ ጀምሮ ዓሣ አጥማጆች ሳይሆን ዓለምን እንደ ባሕር ወንጌልን እንደ መረብ የሰው ልጆችን እንደ ዓሣ አድርጋችሁ ባህር በተባለው ዓለም ውስጥ የተበተኑ የሰው ልጆችን በወንጌል መረብነት የምትሰበስቡ አደርጋቸዋለሁ፣ ኑ ተከተሉኝ የሚለውን የጥሪ ድምፅ ለደቀ መዛሙርቱ አቅርቧል። ጴጥሮስና እንድርያስ ድምፁን ሰምተው እነሆ ልንደርስ ሳይሉ አንተ ማነህ ብለውም ሳይከራከሩት ያላቸውን ነገር ከመዳፋቸው እርግፍ አድርገው መረቤ መርከቤ ሳይሉ ያላስተካከልነው ብዙ ነገር አለ ብለው ምክንያት ሳይደረድሩ ጌታችንን ተከትለዋል። ጴጥሮስና እንድርያስን የጠራው የክብር ባለቤት አምላካችን ከዚያ አለፍ ሲል ያዕቆብንና ወንድሙ ዮሐንስን አገኘ በማለት ይመሰክርልናል። መጀመሪያ ጴጥሮስን፣ በመቀጠል እንድርያስን፣ ከዚያም በተጨማሪ ያዕቆብንና ዮሐንስን ጠራቸው ነው የሚለን።
ደቀ መዛሙርቱ ያለማንገራገርና ያለመከራከር ቃሉን ሰምተው ያላቸውን ትተው ጌታችንን ተከትለዋል። ሊቃውንተ ቤተ ክርስቲያን አባቶቻችን ይህን የቅዱሳን የሐዋርያት የየዋህነታቸው መገለጫ ነው ይሉታል። ዛሬ እዚህ የተሰበሰብን ሁላችንም በተሰማራንበት የሥራ ቦታ ለአካባቢው እንግዳ መልኩን አይተነው የማናውቀው ሰው መጥቶ ከአሳ ማጥመጃ ቦታችን፣ ከሱቃችን፣ ከንግድ ስራችን ኑ ተከተሉ ቢለን እንዲሁ ዝም ብሎ የሚከተል የለም። አንተ ማነህ ከየት ነው የመጣው ብሎ መመርመሩ አይቀሬ ነው። ምን ተልእኮ አለህም ብሎ ሊጠይቅ ይችላል። ደቀ መዛሙርት ግን ይህንን ሁሉ ምክንያት አላቀረቡም። ኑ ተከተሉኝ ሲላቸው ያላቸውን ነገር ከእጃቸው እርግፍ አድርገው ተከተሉት ነው የሚለን። እንደነሱ አይነት ቅን ልቡና ትሑት ስብዕና አምላካችን ለሁላችን ያድለን። እኛ ማንም ሰው መጥቶ እንዲህ ቢጠራን ልንከተለው እንደማንችል ሁላችንም እናውቃለን። ደቀ መዛሙርቱ ግን የዋሃን ስለነበሩ ያላቸውን ነገር እርግፍ አድርገው ትተው በየዋህነት ተከተሉት ነው የሚለን። ከእነዚህ ደቀ መዛሙርት መካከል አንዱ ዮሐንስ ነው። ስለ እሱ በሰፊው አላስተዋውቃችሁም፣ ምክንያቱም በሰፊው ስለ እሱ የምታውቁ ስለሆነ። ወንጌላዊ ዮሐንስ ከደቀ መዛሙርቱ ጋር ጌታችንን ከተከተለበት ጊዜ ጀምሮ ከዋለበት እየዋለ ካደረበት እያደረ የቃሉን ትምህርት የእጁን ታምራት ያለ ተከፍሎ በዓይኖቹ ያየና የተመለከተ፣ ከዚያም ባለፈ የምስጢር ደቀ መዛሙርት ከሚባሉት አንዱ የሆነ ወንጌላዊ ነው። በረከቱ በሁላችን ላይ ይደርብን። ወንጌላዊ ዮሐንስ የጌታ ወዳጅ ይባላል። ያለ ምክንያት አይደለም። ጌታችን ለዓለም ቤዛ ለመሆን የሚሰቀልበት ጊዜ ሲደርስ ጡንቻቸው የፈረጠመ ጉልበታቸው የጠነከረ የሮማውያን ወታደሮች ጌታችንን ለመያዝ በመጡበት ሰዓት ደቀ መዛሙርቱ ሁሉ ጌታችንን ትተው ተበትነዋል። የእጁን በረከት የበሉ የቃሉን ትምህርት የሰሙ ሁሉ ከእርሱ ጋር መከራውን ለመቀበል ጸንቶ መቆም አልተቻላቸውም። በዚያች አስጨናቂና መከራ በነገሰባት ሰዓት ሁሉም ቢክዱህ እኔ አልክድህም ያለ ቅዱስ ጴጥሮስ ቀደም ሲል አንተ የሕያው እግዚአብሔር ልጅ ነህ የሚል ምስክርነት የሰጠ ያ ደቀ መዝሙር ጽናቱና ብርታቱ ተፈቶ እረ እኔ ይህን ሰው አላውቀውም እስከ ማለት ደርሷል። ወተለወ ስምዖን ጴጥሮስ እምርሑቅ ይርአይ ማዕለቅቶ ለነገር፣ የነገሩን ፍጻሜ ለማየት ከሩቅ ሆኖ ይከተለው ነበር ነው የሚለን። ሲሄዱ እየሄደ ሲቆሙ እየቆመ ከሩቅ ተከትሏል። ሊቃነ ካህናቱ ግቢ ሲደርስ አንደኛውን ግቢ ገብቶ ያለውን አስፈሪ ሁኔታ ሲመለከት እሳት ይሞቁ ወደ ነበሩት የወቅቱ ብርድ ወዳስቸገራቸው ሰዎች ቀረብ ብሎ እሳት መሞቅ ጀመረ ነው የሚለው። በዚያ ሁኔታ ላይ አንተ የናዝሬቱ የኢየሱስ ክርስቶስ ተከታይ ነህ ሲባል እረ እኔ ይህን የምትይውን አላውቀውም ነበር ያለው። በዚያ ጊዜ ፍርሃት ያልጎበኘው በእሱ ላይ መከራ እንደሚያጸኑ መከራ ያጸኑብኛል ሳይል በዚያች አስጨናቂና የመከራ ሰዓት የሊቃነ ካህናቱን በር አልፎ ጌታችንን ተከትሎ የገባው ይህ ደቀ መዝሙር ነው። አባቶቻችን ጌታችን ከተያዘበት ጀምሮ ቅድስት ነፍሱን እስከሰጠበት ሰዓት ድረስ ያለውን ከቃል ያለፈ ተግባራዊ ትምህርት የተማረው ዮሐንስ ወንጌላዊ ብቻ ነው ይላሉ። ጌታችን ደፋ ቀና ሲል መከራ ሲቀበል ደቀ መዛሙርቱ አልነበሩም፣ እግሬ አውጪኝ ሸሽተዋል። የጌታ ወዳጅ የተባለው ዮሐንስ ግን መከራ አልበገረውም። ወደ ሊቃነ ካህናቱ ግቢ አልፎ ጌታችንን ተከትሎ የገባው።
ጌታችን የተቀበላቸውን ጽዋቶ መከራዎች በዓይኑ እየቀረጸ በልቡናው ውስጥ እያተመ የተመለከተው ይህ ወንጌላዊ ነው። እውነተኛ የጌታ ወዳጅ መከራ ወደ ኋላ እንዲመለስ ያልበገረው ያላስገደደው ሐዋርያ፣ የደስታ ጊዜ ብቻ ተከታይ ሳይሆን የመከራም ጊዜ ተከታይ የሆነ ደቀ መዝሙር ነው። ስለዚህ ጌታችን በተሰቀለበት ሰዓትም በመስቀሉ እግር ስር ነበር። ደቀ መዛሙርቱ ያላዩትን ጌታችን የተቀበለውን መከራ በዓይኖቹ የተመለከተ ይህ ሐዋርያ ነው። ጌታችን ጎኑን በጦር ሲወጋ የዮሐንስ ልቡና በሐዘን ጦር ተወግቷል። የጌታችንን መከራ እየተመለከተ ዓይኖቹ በሐዘን ልቡናው በእንባ የተሞላ ሐዋርያ ነው። በጠቅላላው የጌታችንን ጽዋቶ መከራ ቃል ሊናገረው፣ ሕሊና ሊያስበው፣ አእምሮ ሊመረምረው የማይችለውን መከራ በዓይኖቹ ያየ ሐዋርያ መስቀሉ ስር ከእመቤታችን ጋር የቆመና በመስቀሉ ላይ አምላካችን የተቀበለውን መከራ የተመለከተ ሐዋርያ ነው። ከዚህም የተነሳ የምስጢር ደቀ መዛሙርት ከሚባሉት ደቀ መዛሙርት የተለየ የጌታችንን መከራ ማየት የቻለ ሐዋርያ ነው። የምስጢር ደቀ መዛሙርት የተባሉት የደብረ ታቦርን ምስጢር በማየት ተጋርተውታል። የቀራንዮውን የማዳኑን ምስጢር፣ የጌታችንን የማዳን ምስጢር ግን መስቀሉ እግር ስር ሆኖ በመመልከት ብቸኛው ነው። ያ መስቀሉ ስር በመከራ በፈተና ውስጥ ለቆመ ደቀ መዝሙር ውድ ስጦታ የሆነችውን እናቱን እነኋት እናትህ ብሎ ሰጥቶታል። መዝገበ ምስጢር የሆነችውን እመቤታችንን ከመስቀሉ እግር ስር ተቀብሎ ለአገልግሎት በተሰማራበት ሁሉ ይዟት ይሄድ የነበረ ሐዋርያ ወንጌላዊ ዮሐንስ ነው። በረከቱ በሁላችን ላይ ይደርብን። ይህ ሐዋርያ ቤተ ክርስቲያን ከምታስተምርባቸው የመጻሕፍት ክፍሎች አምስቱን የጻፈ ነው። አንድ ወንጌል፣ ሶስት መልእክታት፣ አንድ ራእይ። በጠቅላላው ከአዲስ ኪዳን መጻሕፍት አምስቱን የጻፈው ይህ ሐዋርያ ነው። ጌታችን ለሰው ልጆች የከፈለውን ውድ መስዋዕትነት የገለጠውን ፍቅሩን በልዩ መልኩ የጻፈ ሐዋርያ ነው። ጥልቅ የሆነውን ነገረ መለኮት በሰፊው አመስጥሮ ያስተማረን ሐዋርያ ይህ ወንጌላዊ ነው። በረከቱ በሁላችን ላይ ይደርብን። ይህ ሐዋርያ በደሴተ ፍጥሞ ይህንን የዮሐንስ ራእይ የሚባለውን መጽሐፍ መልአኩ እየረዳው እያገዘው መንፈስ ቅዱስ እየቃኘው እየጎበኘው ጥልቅ በሆነ ምስጢር ረቂቅ በሆነ ነገር እግዚአብሔር የጻፈ ሐዋርያ ነው። ይህ ራእየ ዮሐንስ የተባለው መጽሐፍ ነገረ ቤተ ክርስቲያንን መነሻ የሚያደርግ በነገረ ቤተ ክርስቲያን ሐሳቡን የሚደመድም መጽሐፍ ነው። በዚህ መጽሐፍ ውስጥ ለኤፌሶን ቤተ ክርስቲያን መልአክ ብሎ ይጀምርና ሰባቱን የእስያ አብያተ ክርስቲያናት እየዘረዘረ ማድረግ የሚገባቸውን ለምዕመናን አርአያ ምሳሌ መሆን እንዴት ተገቢ እንደሆነ እያሰመረ መልእክት ጽፏል ለእያንዳንዱ አብያተ ክርስቲያናት። በጠቅላላው የረቀቀ የተሰወረ የራቀ የመጠቀ ምስጢራትን የተሸከመ መጽሐፍ ነው። ለባሪያው ለአገልጋዩ ለዮሐንስ የክብር ባለቤት ኢየሱስ ክርስቶስ ተገልጦለታል፣ አይቶታል። ሥጋውን ቆርሶ ደሙን አፍሶ ለምዕመናን ቤዛ የሆነበትን ምስጢር ገልጦለታል። በዚያ በቀራንዮ በመስቀሉ እግር ስር ያየውን ደግሞ በራእይ አሳይቶታል፣ ገልጾለታልም። በዚህ ውስጥ ከተናገራቸው ነገሮች ውስጥ ነው ቅድም ያነሳ ነው። እንዲህ በማለት ነው የሚጀምረው። ለንትፈሣሕ ወንትሐሠይ እስመ በጽሐ መርዓ በግዑ፣ ፈጽሞ ደስ ይበለን ሐሴትም እናድርግ የበጉ ሰርግ ደርሷልና በማለት ይናገራል። የበጉ ሰርግ ደርሷልና ወብእሲትኒ ድሉት፣ ሙሽሪትም ተዘጋጅታለች ነው የሚለን። በጉ የሚለው ኢየሱስ ክርስቶስን ነው። ስለ ሁለት ነገር በግ እያለ ይጠራዋል። አንደኛ ስለ የዋህነቱ ነው። ሁለተኛ ደግሞ ስለ መስዋዕትነቱ ነው። ነቢየ እግዚአብሔር ኢሳይያስ መጽአ ከመ በግዕ ይጠባሕ ወኢይነብብ በቅድመ ዘይቀርጾ፣ እንደ በግ ሊታረድ መስዋዕት ሊሆን መጣ። በግ በሚያርዱት በሚያወራርዱት ጸጉሩን በሚሸልቱት ፊት ዝም እንደሚል እሱም መከራ በሚያጸኑበት በሚሰቅሉት ሥጋውን በመስቀል ላይ በጦር በወጉት በእነሱ ላይ ምንም አልተናገረም እያለ ትዕግስቱን በሚገልጥ የዋህነቱን በሚያሳይ መልኩ ትንቢት እንደተናገረ የኢሳይያስን ትንቢታዊ ሐሳብ ተጋርቶ የበጉ ሰርግ ደርሷልና ይለናል። የበጉ ሰርግ ነው የሚለው። አሁን በዚህ ዓለም ላይ ሰርግ የሚደገስለት የሚያገባ በግ ኖሮ አይደለም። በግ የሚለው እሱን ነው። ስለ የዋህነቱ ስለ መስዋዕትነቱ በግ ይለዋል። መስዋዕት ሆኖ ዓለምን የሚቀድስ ለዓለም ቤዛ የሚሆነው እሱ ስለሆነ በግ ይለዋል። ይህንን በራእዩ ብቻ አይደለም፣ በወንጌሉም ደግሞ ደጋግሞ የሚነግረን ነው። ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እያለ ነው የጻፈልን። መስዋዕት መሆኑን የዋህነቱን ለመግለጥ የሚጠቀምበት ቃል ነው። በግ እነሆ ሊያርዱት ሊያወራርዱት ሰዎች ከገበያ ገዝተው ሲጎትቱት ዝም እንዲል፣ አይሁድ በቀራንዮ ኮረብታ ደፋ ቀና እያለ መከራ ሲያጸኑበት ያልተናገረ፣ መከራውን በትዕግስት የተቀበለ፣ ሰው ሊሸከመው የማይችለውን አንደበት ሊናገረው የማይችለውን ጽኑ መከራ የተቀበለ፣ ነገር ግን በዚያ ውስጥ ፍጹም ትዕግስትን ያሳየ ስለሆነ በግ እያለ ይጠራዋል። ስለ መስዋዕትነቱ የዓለምን ኃጢአት የዓለምን ዕዳ በደል ስለመሸከሙ ኃጢአት ሳይሰራ ስለ ኃጢአተኞች፣ ስለ በደለኞች፣ ስለ እኛ ስለ መወቀሱ፣ ስለ መከሰሱ በግ እያለ ይጠራዋል። የብሉይ ኪዳኑ በግ ስለ ሰውየው ኃጢአት የብሉይ ኪዳኑ ሊቀ ካህናት እጆቹን በበጉ ራስ ላይ ጭኖ የሰውየውን ኃጢአት ወደ በጉ አስተላልፎ በጉን ይሰዋው እንደነበረ ስለ ሁላችን ቤዛ ለመሆን ስለ ሁላችን ኃጢአት ስለ ሁላችን በደል መስዋዕት የሆነ የተሰቀለ ደሙን ያፈሰሰ ሥጋውን የቆረሰ ስለሆነ በጉ እያለ ይጠራዋል። የበጉ ሰርግ ደርሷልና ደስ ይበለን፣ ወብእሲትኒ ድሉት ሙሽሪትም ተዘጋጅታለች ነው የሚለን። ሙሽሪት የሚላት በቀራንዮ በክርስቶስ ደም የተቀደሰችው ቅድስት ቤተ ክርስቲያንን ነው ሙሽሪት እያለ የሚጠራት። ሙሽሪት ነው የሚላት ቤተ ክርስቲያንን። በዚህ ዓለም ላይ ያለች ሙሽራ አንድ ጊዜ ሙሽራ ትባላለች። ከዚያ በኋላስ የሙሽርነት ጊዜዋ ያልፋል፣ ውበቷ ይደበዝዛል፣ እናት ትባላለች፣ ሙሽርነቷ ይቀራል። ቤተ ክርስቲያን ግን ሁልጊዜ ሙሽራ ናት። ሙሽራው ክርስቶስ በደሙ ያጠባት፣ ያተማት፣ የቀደሳት፣ ያነጻት ስለሆነ ሙሽሪት ትባላለች። እሷም ተዘጋጅታለች። ስለዚህ ደስ ይበለን ይልና ወተውህባ ላቲ ከመ ትልበስ ሜላተ ብርሃን ንጹሐ፣ የተዘጋጀችቱ ሙሽሪትም ንጹሑን የብርሃን ልብስ ትለብስ ዘንድ ተሰጣት ነው የሚለን። የብርሃን ልብስ እስመ ውእቱ ሜላት ግብሮሙ ለቅዱሳን ጽድቆሙ ለቅዱሳን። ይህም የብርሃን ልብስ የተባለው የቅዱሳን ስራቸው ነው። ያንን ትለብሰው ዘንድ፣ ትደምቅበት ዘንድ፣ ታጌጥበት ዘንድ፣ ተውባበት ትኖር ዘንድ የብርሃን ልብስ ተሰጣት እያለ ቤተ ክርስቲያንን ይጠራታል። እና ይችን ቤተ ክርስቲያን ነው ወተውህባ ላቲ ከመ ትልበስ ሜላተ ብርሃን፣ የብርሃን ልብስ የብርሃን መጎናጸፊያ ትለብስ ዘንድ ተሰጣት። ክርስቶስ ባፈሰሰው ደሙ፣ በቆረሰው ሥጋው፣ በመስቀል ላይ በፈጸመው ቤዛነቱና በማዳኑ የብርሃንን ልብስ ትለብስ ዘንድ ሰጣት ነው የሚለን። በክርስቶስ ደም ተመስርታለች። በክርስቶስ ቃል ተጠርታለች። በደሙ ታትማለች፣ ደምቃለች፣ አሸብርቃለች። ትለብስ ዘንድም የብርሃን መጎናጸፊያ ተሰጣት ነው የሚለን። ያም የቅዱሳን የጽድቃቸው ስራ ነው ነው የሚለን። ቤተ ክርስቲያን የምትኖረው የምትጓዘው ያንን የብርሃን ልብስ የቅዱሳንን የጽድቅ ስራ ለብሳውና ተጎናጽፋው ነው። ምክንያቱም በክርስቶስ ደም ታትማለች፣ ደምቃለችና ከርኩሰት ተለይታለች፣ ታጥባለች፣ ተቀድሳለች። ስለዚህ በዚያ በብርሃን ልብስ ተጎናጽፋና ተሸልማ ነው የምትኖረው። በዚያች በብርሃን ልብስ ተሸልማ ተጎናጽፋ በምትኖረው ቤተ ክርስቲያን ውስጥ ነው ሁላችንም የምንመላለሰው። ከዚህ ብርሃን ልብስ ውጭ ያለች ቤተ ክርስቲያን የለችም። የቅድስና ሕይወትን የማትኖር፣ ክርስቶስን የማትመስል፣ የማትከተል ቤተ ክርስቲያን በምድር ላይ የለችም። የክርስቶስን የብርሃን ልብስ ለብሳ ሥጋውን በልታ ደሙን ጠጥታ ታትማበት በምትኖረው ቤተ ክርስቲያን ልንመላለስ ቅዱሳን ሐዋርያት እንደተጠሩት ሁላችንም ተጠርተናል። ከዚያ የባህሩ ዳርቻ ኑ ተብለው እንደተጠሩት እንደነ ጴጥሮስ፣ እንደነ ቅዱስ ዮሐንስ፣ እንደነ እንድርያስ፣ እንደነ ማቴዎስ፣ እንደ ሌሎችም ቅዱሳን ሐዋርያት ከዚህች ቤተ ክርስቲያን ጋር ኅብረት ሊኖረን በዚህች ቤተ ክርስቲያን ልንኖር ልንመላለስ ያንን የብርሃን መጎናጸፊያ ለብሰነው ተጎናጽፈነው ከዓለም ጨለማ ተለይተን በብርሃኑ ልንመላለስ ሁላችን ተጠርተናል። ይህን ጸጋና ዕድል የሰጠን አምላካችን ነው። ይህን ጸጋና ዕድል መጠቀም ለሁላችን ግዴታችን ነው። ክርስቲያኖች፣ ከዚህ ውጭ ክብር የለም። ከዚህ ውጭ ሕይወት የለም። ከዚህ ውጭ ድቅድቅ ጨለማ ነው ያለው። ሙሽሪት የተባለችው ቤተ ክርስቲያን ናት። ነቢያት ሙሽሪት ይሏታል። ሐዋርያትም እንደ ነቢያት በዚያው ቃል ይጠሯታል። ጥበበኛው ሰሎሞን፣ ሌሎችም ነቢያት ንዒ እምሊባኖስ መርዓት፣ ሙሽራዬ ሆይ ነይ ከሊባኖስ ይሏታል። ነይ ከሊባኖስ እምርእሰ ሳኔር ወኤርሞን፣ ከሳኔርና ከኤርሞን ተራራ ነይ እያሉ ሲጠሯት ሲናፍቋት የነበረችው ቤተ ክርስቲያን ናት። አዎ፣ ስለዚህ ቅድስት ቤተ ክርስቲያን በክርስቶስ ቃል የተጠራች የተለየች፣ የዓለም ርኩሰት የማያገኛት፣ የዓለም የርኩሰት ጥላ የማያርፍባት፣ የብርሃኑን ልብስ ለብሳው ተጎናጽፋው የምትኖርና የምትመላለስ ናት። ወረሰየ ፍጻሜሃ በብርሃን፣ መጀመሪያዋንም መጨረሻዋንም በብርሃን አደረገላት ነው የሚለን። በዚያ ብርሃን እንድንመላለስ ነው ነቢያትም ሐዋርያትም አንዱ ነው የሚጠሩ። ቅድስት ቤተ ክርስቲያንን ነቢያት ሲናፍቋት ነበር። በትንቢታቸው ሲያሞግሷት ሲያሞካሿት እናያታለን፣ እንመለከታታለን። ቅዱሳን ሐዋርያትም እንዲሁ አዎ ያሞግሷታል። በበጉ ደም ታጥባ ከርኩሰት ጠርታ የብርሃኑን ልብስ የብርሃኑን መጎናጸፊያ ተጎናጽፋ የምትኖርና የዓለም ጨለማ የራቀላት፣ በብርሃኗ ጨለማውን ዓለም የምትገፍ፣ ድቅድቁን ጨለማ የምታሸንፍ፣ ትውልድ ያለፈውና የሚመጣው በብርሃኗ እንዲመላለስ ያንን የብርሃን መጎናጸፊያ ተጎናጽፎ እንዲኖር የሰው ልጆች ሁሉ የምትቀድስ ቅድስት ቤተ ክርስቲያን ናት። ይችን ቤተ ክርስቲያን ነው ወተውህባ ላቲ ከመ ትልበስ ሜላተ ብርሃን ንጹሐ፣ ንጹሑን የብርሃን የሐር መጎናጸፊያ ትለብስ ዘንድ ተሰጣት ነው የሚለን። ይህን ልብስ ይህን መጎናጸፊያ ያገኘችው በቀራንዮ ነው። ሥጋው በተቆረሰበት ደሙ በፈሰሰበት ነው። ይህን ልብስ ለብሳው ተጎናጽፋው ነው ወደ ብርሃናዊው ዓለም ወደ ገነት ወደ መንግሥተ ሰማያት ጉዞዋን የምታደርገው። በዚህ ጉዞዋ ውስጥ ጨለማውን በክርስቶስ ብርሃንነት እየገፈፈች እያሸነፈች የቅዱሳንን ስራቸው የተባለውን የብርሃን ልብስ ተጎናጽፋው ደምቃበት ጉዞዋን ታደርጋለች። በዚህ ጉዞዋ ውስጥ የጨለማው አበጋዝ ዲያብሎስ ጦሩን ይሰብቃል፣ ዘገሩን ይነቀንቃል፣ ይፈትናታል። ነገር ግን ፈተናውን እያለፈች ድል እየነሳች የክርስቶስን መከራ መስቀል እያሰበች ዕለት ዕለት በእሱ ብርሃንነት የምትመላለስ ናት። ከዚህ ብርሃናዊ ከሆነው ሕይወት እንዳንወጣ ይህን ብርሃናዊ ሕይወት እንድንኖር ቅዱሳን ሐዋርያት ጥሪ አድርገዋል። ኀለፈት ሌሊት ወመጽአት መዓልት ወንግድፍ እምላዕሌነ ምግባረ ጽልመት ወንልበስ ወልታ ብርሃን ከመ ናንሶሱ በምግባረ ጽድቅ ይላል ሐዋርያው ቅዱስ ጳውሎስ። ጨለማው አለፈ፣ ብርሃኑ መጣ። የጨለማውን ሥራ እንተወው፣ ወንልበስ ወልታ ብርሃን፣ የብርሃኑን ልብስ እንልበሰው፣ እንጎናጸፈው ሲል ይጠራናል። የብርሃን ልብስ የብርሃን መጎናጸፊያ የተባለው ቤተ ክርስቲያን የተጎናጸፈችበት የተሸለመችበት ነው። የሐር ልብስ ይለዋል። ይህም የሐር ልብስ የብርሃን መጎናጸፊያ የተባለው የቅዱሳን የጽድቃቸው ሥራ ነው ነው የሚለን። ቤተ ክርስቲያን ለዓለም የምትገልጠው፣ የምታሳየው፣ የምታስተምረው የሰው ልጅ ሁሉ እንዲመላለስበት እንዲቀደስበት የምታደርገው የብርሃን ልብስ መልካም ሥራ ነው። በዚያ መመላለስ ይገባናል። ከጨለማው መራቅ፣ ከድቅድቁ ጨለማ፣ ከጨለማው ከዲያብሎስ ባርነት፣ ከኃጢአቱ ተገዥነት ማምለጥ የምንችለው ይህን የብርሃን መጎናጸፊያ ስንለብሰው ነው። ይህ ለቤተ ክርስቲያን ተሰጥቷል። ለመልበስ እያንዳንዳችን ወደ ቅድስት ቤተ ክርስቲያን መምጣት ይኖርብናል። የቤተ ክርስቲያንን ሕይወት ገንዘብ ማድረግ፣ የምስጢራቱ ተሳታፊ መሆን፣ በጨለማው በኃጢአቱ በበደሉ ብንወድቅ እንኳ በንስሐ ተመልሰን ለመቀደስ ልቡናችንን ማዘጋጀት ከእያንዳንዳችን ይጠበቃል። ይህ ለቤተ ክርስቲያን የተሰጠውን የብርሃን ልብስ ለመቀበል የልቡናውን እጅ የማይዘረጋ ይህን የብርሃን ልብስ መልበስ በዚህ መጎናጸፍ አይችልም። በጨለማ ውስጥ እየኖሩ ይህን ልብስ ማግኘት ይህን ጸጋ ማግኘትና ገንዘብ ማድረግ አይቻልም። ይህን የብርሃን ልብስ ገንዘብ ለማድረግ ይህን የብርሃን ልብስ ለብሰነው ተጎናጽፈነው ለመኖር የብርሃኑን ልብስ ወደ ተጎናጸፈችው በቅዱሳን ሥራ ደምቃና አጊጣ ወደምትኖረው ክርስቶስን ወደምትከተለው ወደምትመስለው ቅድስት ቤተ ክርስቲያን መሰብሰብ የሁላችን የዕለት ተዕለት ተግባር መሆን አለበት። ክርስቲያኖች ለዚያን የተጠራ ነው። ይህን የብርሃን ልብስ ለብሰን ለመመላለስ ነው። ስለዚህ ፈጽሞ ደስ ይበለን ይላል። ፈጽሞ ደስ ይበለን፣ ደስታ እናድርግ፣ የበጉ ሰርግ ደርሷልና ነው የሚለን። ማለት ስጋውን ቆርሶ ደሙን አፍሶ ለምዕመናን የሚሰጥበት ሕይወት፣ ድህነት፣ ጸጋና በረከት የሚታደልበት ጊዜ ደርሷልና ፈጽሞ ደስ ይበለን፣ ሙሽሪቱ ቤተ ክርስቲያንም ተዘጋጅታለች ነው የሚለን። በሯን ከፍታ ስጋውን ደሙን አዘጋጅታ በነፍስ ጥማት፣ በረሃብ፣ በመከራ፣ በባርነት ውስጥ የነበሩትን ልትቀድስ ተዘጋጅታለችና ኑ የሚል ጥሪ ለሁላችን እያስተላለፈልን ነው። ስለዚህ ጥሪውን ሰምተን በቅድስት ቤተ ክርስቲያን ተሰብስበን በዚህ ብርሃናዊ በሆነው ሕይወት ውስጥ እንድንመላለስ እግዚአብሔር አምላካችን ሁላችንን በቸርነቱ ይርዳን። ዓለሙ ጨለማ ነው። ነቢየ እግዚአብሔር ኢሳይያስ እንደነገረን በትንቢቱ ምዕራፍ 60 ከቁጥር 1 ጀምሮ ስለ ኢየሩሳሌም በተናገረበት አንቀጽ አብርሂ አብርሂ ኢየሩሳሌም እስመ ናሁ በጽሐ ብርሃንኪ፣ ኢየሩሳሌም ሆይ አብሪ አብሪ ደስ ይበልሽ፣ እነሆ ብርሃንሽ መጥቷልና፣ እነሆ ብርሃንሽ ወደ አንቺ መጥቷልና ደስ ይበልሽ ይላታል። ለጊዜው ኢየሩሳሌም እስራኤልን ነው፣ ፍጻሜው ግን ቅድስት ቤተ ክርስቲያንን ነው። እንዲህ ይላትና እስመ ጽልመት ከደና ለምድር ወለኪሰ ብርሃን፣ እነሆ ምድርን ድቅድቅ ጨለማ ከድኗታል፣ ላንቺ ግን የእግዚአብሔር ብርሃን ተገልጦልሻል ይላታል። ብርሃን እግዚአብሔር ቤተ ክርስቲያን ለብሳው ተጎናጽፋው የምትኖር ከጨለማ የምትርቅበት በብርሃን የምትደምቅበት የቤተ ክርስቲያን ሕይወት ነው። እነሆ እግዚአብሔር እሱ ራሱ ብርሃንሽ ነው። ነገሥታት በብርሃንሽ ይመላለሳሉ፣ አሕዛብም በልጅሽ የብርሃን ጸዳል ይመላለሳሉ እያለ የቅድስት ቤተ ክርስቲያን ሕይወቷ በብርሃን የተሞላ ብርሃንን ለብሳው ተጎናጽፋው የምትኖር መሆኑን ነው የሚገልጥልን ክርስቲያኖች። ስለዚህ ቤተ ክርስቲያን ማለት ምእመን ናት። የምእመን ኅብረት አንድነት ናት ቤተ ክርስቲያን። ከቀራንዮ የመከራ ማኅፀን የተወለደችው በክርስቶስ ደም ታጥባ ታትማ መስቀሉን ምልክቷ አድርጋ የምትኖረው ቤተ ክርስቲያን ምእመን ያንን ብርሃን እንደ ልብስ ትለብሰዋለች፣ እንደ ብርሃን ትጎናጸፈዋለች፣ ታበራበታለች። ዓይን ከብርሃን ከብርሃን ጋር ተዋህዶ እንደሚኖር በዚያ ብርሃን በክርስቶስ ብርሃንነት ተዋህዳ ሩቁን ረቂቁን ዓለም በተስፋ የምትጠብቀው ቅድስት ቤተ ክርስቲያን ናት። እሷም ትለብሰው ዘንድ የብርሃን መጎናጸፊያ ተሰጣት ነው የሚለን። ያ የብርሃን መጎናጸፊያ ቤተ ክርስቲያን ለብሰው የምትኖረው የቅዱሳን የጽድቃቸው ሥራ ነው። ክርስቶስን መስለው ከጨለማው ርቀው በሱ ብርሃንነት ደምቀው አሸብርቀው የሚፈጽሙት መልካም ስራቸው ነው የሚለን። ቤተ ክርስቲያን ከዚያ መልካም ስራ ተለይታ ቤተ ክርስቲያን መሆን አትችልም። ውበቷ፣ ድምቀቷ፣ መለያዋ፣ መታወቂያዋ ያ ነው። እናንተ የዓለም ብርሃን ናችሁ፣ ስራችሁ በሰው ፊት የበራ ይሁን የሚለው ለቅዱሳን ሐዋርያት በቅዱሳን ሐዋርያት አማካኝነት ለቤተ ክርስቲያን የተሰጠው የቤተ ክርስቲያን መመሪያ ነው። ያ ስራዋ ክርስቶስን መስላ ለዓለም የምትታይበትና በጨለማ ውስጥ ያለው ሁሉ በዚህ ብርሃን መመላለስ እንዲችል የምትጠራበት የክርስቶስን ጌትነቱን፣ ገናናነቱን፣ ከሃሊነቱን የምትገልጥበት የምትመሰክርበት ስራዋ ነው። ይህን ስራዋን ቤተ ክርስቲያን ደምቃበት ትኖራለች። ቤተ ክርስቲያን ማለት እኛ ነን። በመስቀሉ እግር ስር በቅድስት ቤተ ክርስቲያን የምንኖር የተሰበሰብነው እኛ ነን። ስለዚህ ስራችን ቤተ ክርስቲያናዊ፣ ብርሃናዊ፣ ጨለማ የራቀለት መልካም ነገሩ ለሌሎች በደንብ ተገልጦ የሚታይ በጨለማ ለሚመላለሱ የሚያበራ መልካም ስራ ያለን ሊሆን ይገባል። ከዚህ ስራ ተለይተን ርቀን የምንኖር ከሆነ ክርስቲያኖች አስቸጋሪ ነው። በእኛ ምክንያት የክርስቶስ ስም ይሰደባል፣ ይነቀፋል። ክርስቲያኖች ነን ይላሉ፣ ነገር ግን የክርስትና ስራ አይሰሩም። የእግዚአብሔር ልጆች ነን ይላሉ፣ ነገር ግን ስራቸው ሌላ ነው ተብሎ ከኛ አልፎ ክርስቶስ የሚነቀፍበት ይሆናል። በእኛ ምክንያት አምላካችን እንዳይነቀፍ ስራችን ለሌሎች የሚያበራ ሌሎች ወደ ብርሃኑ ወደ ክርስቶስ የሚመጡበት የሚቀርቡበት እንዲሆን መልካም ስራችን ቤተክርስቲያን ለብሳው ተጎናጽፋው የምትኖረው የተሰጣት ያንን ልብስ ተጎናጽፈነው በዓለም ላይ ልንመላለስ ይገባል። ከዚህ ከቅድስናው ብርሃናዊ ከሆነው ስራ ተራቁተን በዓለም ላይ የምንመላለስ ከሆነ ከአሕዛብ ምን ብልጫ አለን? ከጣዖት አምላኪዎች ምን ብልጫ አለን? ከአረማውያን ምን መለያለን? ክርስቲያኖች ከአረማውያን የምንለይበት ክርስቲያን ነኝ የምንለው ስማችን ብቻ አይደለም፣ ግብራችን ነው። ቤተ ክርስቲያን ትለብሰው ትጎናጸፍበት ዘንድ የተሰጣት የብርሃን ልብስ ያ ስለሆነ ያንን ለብሰነው በምድር ላይም እንድንመላለስ እነሆ ጨለማ ለሆነው ዓለም ማብራት እንድንችል እግዚአብሔር አምላካችን በቸርነቱ ይርዳን። እንግዲህ ይህ የብርሃናዊ ልብስ ለቤተ ክርስቲያን የተሰጠ በዚህ ምድርም መገለጫዋ መታወቂያዋ፣ በዚያኛው ዓለምም መንግስቱን የምትወርስበት ከክርስቶስ የተሰጣት የክርስቶስ መሆኗ የሚታወቅበት የሚገለጥበት ስለሆነ እሱን ለብሰነው እንድንመላለስ በእርሱ እንድንቀደስ በብርሃኑ ተመላልሰን ሕይወትን እንድናገኝ እግዚአብሔር አምላካችን ይፍቀድልን። ያስተማረን የመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።